ማነው ባለጌ? አይነካካትም፣ አይነካካትም። በዞረበት አልዞረችም ብላችሁ የምታስቡ ሰው ካለችው ራሱ እሷ ሕፃን ልጅ ናት። ገና ገና ልጅ ናት። ገና ልጅ ናት። ገና ናት። አንድ ፍሬ ልጅ ናት። 19 ዓመቷ ነው። ልደት ራሱ ካከበረች ገና ገና ውሃው አልደረቀም። ውሃው አልደረቀም።
ለምለም የተንቢ ግን እውነት ለመናገር ጤነኛ ነሽ? ትላንትና ግን የእውነት የእውነት የትላንትና ቪዲዮሽ ግን ተመልሰሽ ስታዩ ምን አይነት ስሜት ይሰማሻል? ወይስ እንግዲህ እንትን ብለሽ ነበር እንዴ? ሀሳኖ ነው ምንድነው? ቃም ቃም አድርገሽ ነው እንዴ የገባሽው? ወይስ ቋቋ አድርገሽ ነው እንዴ live የገባሽው? እውነት ማለት እኔ የገባውና ምንም አልተመቸኝም። ይሄ ለእንትን ብቻ ሆነ የሆነ 2000 ግቡ፣ 1000 ግቡ፣ 3000 ማሳት ገቡ አልናገርም። ሀይሚ ሀይሚ ጀግና ብላችሁ ጻፉ፣ ሀይሚ ብላችሁ ጻፉ። What እንዴ ከትላንት ወዲያ ውቅጥ ስታረጊያት የነበረች ልጅ በ story ስታጣድፍሽ ፈርተሻት ነው እንዴ? ትላንት ደግሞ እሷ ጀግና ናት፣ እሷ ትሁት ናት፣ እሷ ሚስኪን ትረዳለች፣ የለበሰችው ትሰጣለች፣ በየወሩ ታበላለች ምናምን ብለሽ ስትቀባጥር የነበረው ምን ነው አስፈራሩሽ እንዴ? ለነገሩ እነሱ እኮ ገንዘብ አላቸው። ገንዘብም ዝናም ሁሉም ነገር ስላላቸው ሁሉ ነገር ማድረግ ስለሚችሉ ዛቱብሽ እንዴ? አስፈራሩሽ እንዴ? ፈሪነሽ እንዴ አንቺ? እኔ ሳቅሽ እኮ ፈሪ አትመስኝም ነበረ። ለካ የሚናገር ሰው እንዲህ የሚጮህ ሰው ምናምን ፈሪ ነው እንዴ guys? እንዴ የእውነት ግን የትላንት ቪዲዮ አይታችሁታል? እኔ አዝናንቶኛልም ግራም አጋብቶኛል። Live ሁላ አስጠልቶኝ ማለት ነው። እኔ እንድሰድባት ምናምን አይደለም፣ ግን ይሄ አቋም የሌለው ሰው ያስጠላል። በቃ ማለት ታዲያ እንደዚህ ቶሎ ሀሳብሽን የምትቀይሪና ከአቋምሽ የምትወርጂ ነገር ከሆነ ለምንድን ነው ልጆቹን ሰው እንዲወርድባቸው፣ እንዲሰድባቸው፣ እንዲጠላቸው ያደረግሽው መጀመሪያ? እንዴ እኔ እኮ ብያለሁ፣ ስጋ ስጋ ነው። የፈለገው ብትንጣጡ የፈለገው ብታረጉ ተመልሳችሁ አንድ መሆናችሁ አይቀርም፣ በሀዘንም በደስታም ትገናኛላችሁ ብዬ ነበረና አልሰማ ብላችሁኝ ነው እንግዲህ። ሆኖም እንግዲህ live ዋን እንዳያችኋት ነው እንዲህ እንዲህ ስትዋዥቅ ነበረ። እንዲሁም ብዙዎቻችሁ live ም እንዲሁም ደግሞ ቪዲዮም ሰርታችሁ አይቻለሁ እና ብዙዎቻችሁ ፈታ ብላችሁ እንዳውም ቅመሽ ነው ጠጥተሽ ነው ምን ሆነሽ ነው እንደዚህ ስትይ የነበረው ስትሏት ነበረ። እውነት ለመናገር ሀይሚ ሚጥሚጣዋ ማለት ነው፣ ሀይሚ ሚጥሚጣዋ እንግዲህ በ story ጠቅ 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 ስታረጋት ነበርና በ story እንደዛ የጻፈች ሴትዮ እንግዲህ ስልክ ምናምን እንግዲህ ምናልባት አስፈራርታት ይሁን ብዬ እንድልም አደረገኝና እውነት ገርሞኛል። በነገራችን ላይ ሀይሚ የጻፈችው ነገር ነበረና ያላባት ወልደው እያሳደጉ ሰውን ደግሞ ሶስት አስወረሽ ማለት አይከብድም ወይ የሚል ጥያቄ ጠይቃ ነበርና እውነት ለመናገር እንደዛ ያለቻት ግን ለለምለም የተንቢ ነው። ለምለም የተንቢ ልጅ አላት እንዴ? ልጅ አላት ወይ? እኔ እንጃ guys። ማለት ከዛ በፊት ለምለም የተንቢ ልጅ አላት ተብሎ በጣም ይወራ ነበርና ለምን ትደብቃለች ልጅ ካላት ዳዳ ምናምን የሚሉም ሀሳቦች ነበሩና ዛሬ እንቅጩ እንቅጩን እናወራለን። እንግዲህ ሀይሚ ያለ ምክንያት እንደዛ አትልም። ሀይሚ ቤተሰብ እስከሆነች ድረስ እናንተ እንደምትሉት ይሄ ዘመድ አይደለችም እንደዚህ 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 የምትሉት እኔ ማለት አልፈልግም። ምክንያቱም አንድ ሰው አምኖ ወዶ ፈቅዶ እዛ ቤት እስካደገ ድረስ የዛ ቤተሰብ ቤተሰብ ነው። በቃ ምንም እናንተ ስላላችሁ የሚለወጥ ነገር የለም እና ታዳ እንደዛ ለምን ጻፈች story ላይ የሚለው እናያለን ማለት ነው ውዶችዬ። እውነት ለመናገር እኔ እውነት በአቋሙ የማይጸና ሰው በጣም ነው የሚደብረኝ። እውነት ለምለም በጣም ነው ያናደድሽኝ። ምክንያቱም መጀመሪያ ልጆቹን በዚህ ልክ እንትን ማለት አልነበረብሽም። እያንዳንዳቸው ስትረግጫቸው ስትራገጪ እኔ ክስ ምናምን እምቧ ከረዮ ስትይ ከሰሱሽ እንዴ? ተፈረደብሽ እንዴ? ፈረዱብሽ እንዴ? አሳሰሩሽ? ሊያሳስሩሽ ነው? እሱን ፈርተሽ ነው? ከስራ ተጓጎላለሁ ብለሽ ነው ወይ? ታዲያ ለምን እንዲያቋመ ቢስ ሆንሽ እንዴ? ለምን መጀመሪያ ልጆቹ አርፈው እየሰሩ ለምን ነካከሻቸው? ምክንያትሽ ምንድን ነው? እኔ እንዳውም ሳስበው ሳስበው ኤፋ ታሟል ምናምን እየተባለ አይደለ? እውነት ከሆነ ማለት ነው። እኔ አላምንም። ምክንያቱም ምንም የሚያሳምን ነገር እያየው አይደለም። እኔ በጣም ብታመምና በጣም ካመመኝ ካሜራ ደቅኜ አመመኝ እንደዚህ ሆንኩኝ ከባድ ነው ተባልኩ፣ ውጭ ሀገር ሂድ ተባልኩ ምናምን አልልም። ምናልባት በጣም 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 ከባድ ህመም አሞኝ ወደ ውጭ ሄጄ ለመታከም ገንዘብ ካጠረኝ okay ሚዲያ ላይ ወጥቼ ልናገር እችላለሁ። ይሄ ግን አንዴ በህያብ አንዴ በኤፍሬም ቪዲዮ እየተቀረጸ እየተፖሰተ ኤፍሬም አሞታል ብሎ ማለቱ እኔ አይዋጥልኝም እንደኔ ማለት ነው።
ካመመክ ግን ይፋ በጣም ወድ ማከብር ወንድሜ ነህ። እግዚአብሔር አምላክ ምሕረቱን ይላክልህ። ምናልባት ከሱ ጎን ስላልሆኑ ምናምን ነው እንዴ እነዚህን ልጆች የጠመደቻቸው፣ ወንድሟን ስላላገዙላት ነው እንዴ እያልኩኝ ነበር። በእርግጥ ልጆቹ ትክክል ነው፣ ጥሩ ነገር ይሰራሉ ወይም ደግሞ የተባሉት አይደሉም እያልኩኝ አይደለም። ድብን አድርጋ እውነት እውነቱ ወደደችም ጠላችም እንግዲህ ተገዳም ይሁን ወዳ እውነት እውነቱን ተናግራለች ስለ ልጆቹ ማለት ነውና እነሱም ደግሞ እውነት እውነቱ ሲነገራቸው ነው ስማቸውም ሳይጠራ አቤት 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 ብለው story ላይ ምናምን ሲንጫጩ የነበረው። So ይህንን ነገር እየመረራችሁም ቢሆን ዋጡት guys፣ እውነት እየመረራችሁም ቢሆን ዋጡት። እንግዲህ ምንም አታመጡም። ያው comment ላይ ሰደባችሁኝ ደርሷል። ይኸው እጄ ራሱ ታሟል፣ ማንቀሳቀስ አልችልም። ምክንያቱም እየረገማችሁኝ ነበረ። ሀይሚን ይቅርታ ጠይቂያት። እኔ ማዶት ነኝ ሀይሚን ይቅርታ ምጠይቃት? ሆይ ምን አድርጌ ምን አጥፍቼ ምን በድያት ነው ይቅርታ ምጠይቀው? የሆነችውና የምትሆነውን ነው የተናገርኩት። So ለምንድን ነው ይቅርታ ምጠይቀው? አሃ አይደለም፣ እኔ ለምለም የተንቢም ይቅርታ አልጠየቀቻትም። ይቅርታ እኮ አላለችም መልሳ ጥሩ ልጅ ናት ምናምን። ምናልባት እንደ ለምለም ካስፈራራችኝ ይቅርታ ጠይቃለሁ እንጂ ግደሉኝ መቼም ይቅርታ አልጠይቃትም። ምክንያቱም የተሰማኝ እንደ ማንኛውም ተመልካች እንደ ማንኛውም YouTuber የተሰማኝ ሀሳብ አስተያየት እስከሰጠው ድረስ ለሀይሚ ይቅርታ የሚጠይቅ አንደበት የለኝም። በእርግጥ ይቅርታ መጠየቅ ነውር ወይም አሳፋሪ ሆኖ ሳይሆን ሳላጠፋ ግን እኔ ይቅርታ የምጠይቅ ሰው አይደለሁም። ሳጠፋ ነው ይቅርታ የምጠይቀው። ሰው አላጠፋውም። እስካላጠፋው ድረስ ደግሞ ይቅርታ አልጠይቃትም ማለት ነው። ሌሎቻችሁ መጠየቅ ትችላላችሁ፣ እንደፈለጋችሁ መሆን ትችላላችሁ። እንደ ለምለምም እንዲህ እንደ በሰፌት እንደተያዘው ውሃ እንዲህ እንዲህ ማለት ትችላላችሁ። እኔ ግን ከአቋሜ ወደኋላ መቼም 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 አልልም ማለት ነውና ይሄንን በጭራሽ አታስቡት ማለት ነውና ይሄ አስወረደች ምናምን ምናምን ምን አገባኝ እኔ አላልኩ። ያለችው ለምለም የተንቢ ናት። መባል አልነበረበትም አልነበረበትም ብላለች ብላለች። So እኔ ደግሞ ስለማርገዛቸው ስለማስወረዳቸው ስለመጋባታቸው ማውቀው ነገር የለም። እንደናንተ ሚዲያ ላይ በማየው ነገር ነው ማወራው እንጂ ሌላ ነገር ላይ የመፍረድ አቅምም ጉልበትም ምንም የለኝም። ሲጀመር ልጅ ጸጋ ነው። እውነት ለምለም የተንቢ ልጅ አላት ወይ? ልጅ ካለሽ ለምለም የተንቢ ለምንድን ነው የምትደብቂው? በልጅሽ ታፍሪያለሽ ወይ? ልጅ ያሳፍራል ወይ? ልጅ እኮ አያሳፍርም። በጣም ደስ የሚል ነገር ነው። በጣም በረከት ነው፣ ጸጋ ነው፣ በምንም የማይገኝ ነው። ብዙ ሰው ፈልጎ ያላገኙ ብዙ እህቶች እንዲሁም አባቶች፣ ወንድሞች አሉና ልጅ ሲኖራችሁ ግን በልጃችሁ አትፈሩ። ወታችሁ ሚዲያ ላይ ልጅ እንዳላችሁ ተናገሩ፣ አትሸማቀቁ። በቃ እንደው እኔ እንደናንተ ጎረምሳ ወይም ደግሞ ትልቅ የሴት ልጅ ወይም ወንድ ልጅ ቢኖረኝ እኔ ደረቴን ገልብጬ ነው የምናገረው። ምክንያቱም ከወለድኩ በኋላ እንደው ለምንድን ነው አስቀድሜ አግብቼ ያልወለድኩት ብዬ እንዲጸጽታኝ ነው የሆንኩት። ምክንያቱም ደስ የሚል ስሜት አለው። በቃ የሆነ አለ አይደለ ማርያምን ስትከፉ፣ ስታዝኑ፣ የሆነ ነገር ቢገጥማችሁ፣ ስትደሰቱ፣ በቃ ብትቆሽሹ፣ ብትነጹ፣ ብትጨማለቁ ትቷችሁ የማይሄድ አብራችሁ የሚሆን በቃ ፍቅሩን ከልቡ የሆነ ባላችሁ ራሱ እንደ ልጃችሁ አይወዳችሁም። ማርያምን እንዴ በኢየሱስ ስም እኔ የኔ ልጅ ገና 1 አመቱ ነው። አሁን 15 ቀን ነው፣ አስራ ምናምን ቀረው ልደቱ ሊከበርለት ማለት ነው። ግን ማርያምን ሲከፋኝ ያውቃል፣ ስደሰት ያውቃል። ሲከፋኝ ያቅፈኛል፣ ይስመኛል፣ መጥቶ ስደሰት አብሮኝ ይስቃል፣ ይጫወታል ምናምንና ይህን ሳይ ተመስገን ጌታ ሆይ እላለሁ። እና ያው ሁሌ ደስታዬን ለምትከፉበት አጋጣሚዎች ይኖራሉ ምናምን፣ የምታለቅሱበት አጋጣሚዎች ይኖራሉ። አንዳንዴ ለልጃችሁ ብላችሁ አታለቅሱ፣ እንባችሁ እንዳያይባችሁ ዋጥ ታደርጋላችሁ፣ ትደብቃላችሁ ምናምን፣ ግን ይጋባባችኋል የሆነ ስሜት ማለት ነው። እና ስለዚህ ልጅ አያሳፍርም። ልጅ ጸጋ ነው። ልጅ በረከት ነው። ልጅ በምንም በምንም ዋጋ የማይገኝለት ነው። እኔ ዛሬ ላይ ሀብታም ስላልሆንኩኝ ምናምን ቤት ስለሌለኝ ምናምን አልናደድም። ምክንያቱም ከዛ በላይ ልጅ ስላለኝ ማለት ነው። ፈጣሪ ልጅ ስለሰጠኝ እድለኛ ነኝ። ስለዚህ ልጅ ያላችሁ ሰዎች ልጅ እንዳላችሁ ተናገሩ ማለት ነው። ማለት ይሄ ሹክሹክታውን አጣሩት፣ እውነት ከሆነ ካላችሁ ማለት ነው። እውነት ከሆነ አላችሁም የላችሁም ለማለት አልችልም እኔ፣ ምክንያቱም የሆነ ሰው የራሱ የሆነ ምክንያት አለው ብዬ አስባለሁ፣ ልጁን የደበቀበት ማለት ነው። አባት ምንድን ነው አንተ ስራ ልስራ እንዴ መጣው።
እና ይቅርታ ምን ልላችሁ ፈልጌ ነው፣ እንደዛ ነው ማለት ነው ውዶችዬ። እውነት ለመናገር እንዴ እናንተ ምንድን ነው አዳላችሁ? ግዴታ እኛ ማልቀስ፣ መደባደብ፣ መቧቀስ፣ መፈንከት ወይም ደግሞ እንደ ሌሎቹ መኪና ምናምን ይዘን መምጣት አለብን እንዴ? Like እና subscribe share ለመደረግ ሰው የምንሰራቸው ቪዲዮዎች ተደራሽነት እንዲኖረው like፣ share፣ subscribe እያደረጋችሁ አበረታቱን። ይሄንን ነው የምላችሁ እና በዚህ አጋጣሚ ፈጣሪ ማርሽ ብላችሁም ጸሎት አድርጉልኝ። የረገማችሁኝም ደግሞ በቃ ምንድን ነው ፍቱ፣ በቃ ትተንልሻል በሉ። እንዴ ምን አጠፋው? እንደ ሰው ነው የተናገርኩት። ያው ማርያምን ይኸው እጄን መዘርጋት አልችልም፣ ሰበራችሁት። ይሄ መሰለ ሸበላ እጄ ማለት ነውና ይሄንን ነው የምላችሁ። ይሄን ካልኩኝ ዘንዳ ይበቃኛል። ምክንያቱም ልጄ በማስታወት እየተጣራ ነው፣ እሱ ጋር መሄድ አለብኝ። እወዳችኋለሁ። እንዳልኳችሁ like፣ share፣ subscribe አድርጉ። ሌላ አዳዲስ ነገሮች ሲመጡ እንመጣለን፣ እንፈተፍታለን። እንግዲህ በእኔም ህይወት ላይ የተፈጠሩ አዳዲስ ደስም የሚሉ ትንሽ የሚደብሩም ነገሮች አሉና ለምን ወደኋላ አልሽ ምናምን ምናምን እያላችሁ የምትደውሉ ምጽፉልኝ ያላችሁ የእውነት ማርያምን ትንሽ አሞኛል። ለዛ ነው ጥፍት ጥፍት እያልኩኝ ዝም ብዬ ቤቱ ስቀመጥ እንደዚህ ስለ አንዳንድ ሰዎች እያወራሁ የምመጣው እንጂ ሌሎች ነገሮች ተዘግተው ወይም አልቀው አይደለም። እንመጣለሁ እመጣለሁ፣ ግን ትንሽ ማገገም አለብኝና ከዛ በኋላ ነው የምመጣው። እስከዛ ግን እንዲሁ እንገናኛለን። Live እገባለሁ። እንግዲህ